የሆነ የታሰረ ነገር ነው የጠለፈኝ።
ትዝ አለሽ ልጆች እያለን ሳር እያሰርን ሰዎችን የምንጥለው?
እንጃ ደህና ነበርኩ። የሆነ የታሰረ ነገር እኮ ነው የጠለፈኝ።
ትዝ አለሽ ልጆች እያለን ሳር እያሰርን ሰው የምንጥለው?
አዎ፣ እንደውም አንዴ ጋሽ በቂን ጥለናቸው ነበር። ትዝ ይልሃል?
አንቺ ግን ተንኮለኛ ልጅ ነሽ። እነሱ እኮ በኪነ ጥበቡ ነው የተረፉት። ወይኔ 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 ወይኔ!
ይቅርታ አሞኝ ነው።
የለም እኮ።
ሰኒ ተረጋጊ። ያኔ እኮ ካፌ ሁሉንም ነገር ሊነግርሽ ነበረ። ልሂድ ወይስ ልቅር ብሎ ሊጠይቅሽ ነበር። ግን በቃ እህትሽ መታ ሁሉንም ነገር አበላሸችው። እሱም ተናዶ በእልህ የዛን ቀን flight ኡ ማታ ነበረ ሄደ።
አረጎም ክብሮም እኔን ጥሎኝ አይሄድም።
ሰኒ አንቺ ተረጋጊ።
ዝም በል አንተ። ክብሮም ለምን ክብሮም ለምን?
ሰላም ሰላም፣ የተወደዳችሁ ክቡራንና ክቡራት እንዴት ናችሁልኝ? ደህና ናችሁልኝ? ከኔ ጋር ሁሉ ሰላም ነው። ኒናና ናቲ ቁጭ ብለው ሳለ ኒናም ታስፈራራው ነበረ። እሱም ደግሞ ይፈራል። ኒና ዝፈንልኝ ወይም ደንስልኝ በማለት ታስጨንቀዋለች። እሱም ደግሞ እባክሽን ደክሞኛል ልተኛ በማለትም ስትለው ዝፈንልኝ በዛው መክሊትህን ታገኛለህ በማለት ስትለው እሱም ደግሞ እኔ መክሊቴ መኝታ ነው በማለትም ይላታል። ከዛም ኒና ካልዘፈንክ እያለች ታስጨንቀዋለች። ከዛም እሱ ኩፈሪ ኩፈሪ በማለት እያለ ሳለ እሷም ደግሞ እሱ በሚያንጎራጉረው እየሳቀች እየተዝናናችም ነበር። ከዛም በኋላ ናሁሜና ቅዱሴም ይመጣሉ። በነፍሴ ደረሳችሁልኝ በማለትም ይላቸዋል። ምን ነው ሲላትም መንፈሷ በማለት ይላል። የምን መንፈስ ሲሉትም እዚህ ቤት ቤቲ የምትባል መንፈስ አለች በማለትም ይሎታል። እነሱም ተሳስቀው ከዛ በኋላ ኒና ቶሎ ባትመጡ ኖሮ እንደውም እግሬን ነበር ላሳጥበው የነበረው በማለትም ትላለች። ዳዊትና ጽናት እንዲሁም ደግሞ ኪራ እንግዲህ እግሩን ትንሽ ወለም ብሎት ነበረ። ዳዊትም ቁጭ ብሎ እያሰው ሳለ ኪራም ደግሞ ያመዋል። ከዛም በኋላ ይጮሃል። አይዞህ ወንድ ልጅ እኮ ነህ ጠንከር በል በማለትም ይለዋል። ጽናቴም አይዞህ ኪራዬ በማለት እሷም ትለዋለች። ከዛም በኋላ ጽናትም እጁን አጥብቃ በመያዝ አይዞህ በማለትም ስትለው አይ አላመመኝም እኮ የሚያመኝ በሱ እጅ መታሸቴ ነው በማለትም ዳዊትን እየናቀውና እንዲሁም ደግሞ እየቀናበት ይገኛል። ከዛም በኋላ እንግዲህ ዴቭም አይዞህ የማልችል መስሎህ ነው እንዴ በከብት ነው ማሸት የለመድኩት በማለትም ይለዋል። ከዛም በኋላ ወይ እንግዲህ እና እኔ ከብት መስዬህ ነው ወይ በማለትም እንግዲህ ይቅርታ እዚህ ጋር ትንሽ እዚህ ጋር ያለችው part በጣም ስለምታስቅ ነው ማለት ነው። በጣም ይቅርታ አድርጉልኝ። ዴቭም እንግዲህ ሴት አስታውሻለሽ አይደለም ወይ የዛኔ ከብት ተሰብሮ ያንን ከብት በሸንበ እኔ ነበርኩ በሸንበቆ ያሰርኩትን በማለት ሲላት፣ እሷም ደግሞ ያን ጊዜ አታስታውስብኝ በማለት ከዛም በኋላ በይ የሚታሰር ጨርቅ አንጭልኝ በማለትም እሷም ጽናቴም ወደ ውስጥ ገብታ የሚታሰር ጨርቅ ልታመጣ ትሄዳለች። ከዛ በኋላ ኪራይም በሱ እየተበሳጨ ነበረ። እንግዲህ ትድናለህ አትሄድም ወይ ወደ ቤት በማለትም ሳለ አይ አልሄድም ይለዋል። እና እዚህ ልታድር ነው ወይ በማለትም ሲለው ይህ እኮ ቤቴ ነው ያደግኩበት ቤት ነው በማለትም ይለዋል። የሰኒ እህትም እንግዲህ ሰኒ ወዴት ሄድሽ በማለትም ተጨንቃ በር ላይ ወጣ ገባ እያለችም መሸ እኮ በዚህ ሰዓት የት ሄደሽ ነው ከየትስ ልፈልግሽ በማለት እየተጨናነቀች ትገኛለች። ሰኒም እንግዲህ ያው እንዳያችሁት ጠፍታ ክብሮም ፍለጋ ሄዳለች ማለት ነው። ነገር ግን ክብሮም አገር ውስጥ የለም። ከዛም በኋላ የሰኒ ተጨንቃ በር ላይ ነበረች። ናቲ እንግዲህ ካፌ ቁጭ ብሎ ሳለ የናሆሜ አባትም ይመጣሉ። ከዛም በኋላ ልጆት እኮ እንባ ጠባቂ ሆነ። ቅድም አንድ የተሰበረ ልብ ሲጠግን ነበር። ነገሩ እንባ ጠባቂ ከመሆን የተሰበረ ልብ መጠገን ወጌሻ ብየዋለሁ በማለትም ይላል። ጋሽም ደግሞ ምንድን ነው ወጌሻ፣ ምንድን ነው እንባ ጠባቂ በማለት የሚጠይቁት። እሱም እንግዲህ ናቲም የወሬ ስሱ ሳለበት ሳለ እንግዲህ ጋሼ ሰኒን ያውቋታል ወይ በማለትም ይጠይቃል። ጋሼም ደግሞ ሰኒ ሰኒ በማለትም የምህሩ ጓደኛ ናት ወይ በማለትም አዎ የምህሩ ጓደኛ ስሟ አዲስ አልሆነብኝም እነ ምሩ ጋር ትመጣለች በማለትም ናቲ እንግዲህ ከዛም በኋላ እሷ እኮ የጀለሴ ጓደኛ ነበረች በማለትም ይላል። ማ ሰኒ በማለትም ይላሉ። አይ አይደለችም እህቷ ናት ራኬ በማለት ይላል። ከዛም በኋላ አይ እዛው ለዛው ተሳስራችኋላ በማለትም ይላሉ። ከዛም በኋላ እሱም አይ ባንተሳሰር ይሻል ነበረ በማለትም እንደዛ ብሎ ይመልስለታል ለጋሼ። ጋሼም እንግዲህ በጣም ተገርሞ ወይ ዘንድሮ ፍቅሩ ሰመረ ሳይባል ፈረሰ ነው ወይ የሚባለው በማለትም በተገረመ ነገር ይጠይቁታል። ናቲም ደግሞ እሷ እኮ እናት ነበረች፣ አሁን ግን ጓደኛዬ ከሞተ በኋላ አውሬ ሆነች፣ አውሬ አውሬ በማለትም ለጋሼ ይነግረዋል። እንግዲህ ኪያና ኤደንም ከድሬዳዋ ተመልሰው መጥተዋል። እችማ አከራያችን እነሱ ቆዩ ብላ እቃውን አውጥታ የምትጠብቀን መስሎን ነበር በማለትም ሁለቱ ይቀላለዳሉ። እንግዲህ ጽዮን ወደ ናሆሜ ክፍል በመግባትም ክላሱን ለማንጠፍ ስትል ይህ ልጅ ሰራተኛው አደረገኝ እንዴ? ለምንድነው ልብሱን እንደዚህ እያዝረከረከ የሚወጣው? ቆይ ሌሊቱን በሙሉ ሲጋልብ ነው እንዴ የሚያድረው? በማለትም ልብሶችን እያነሳሳች ሳለ የምሩን ቀሚስ ታገኛለች። ወይኔ በማለትም ቀሚሱን እላዋ ላይ በመለካት ወደ ውስጥ ትገባለች ማለት ነው። ምህሩ ተመልሳ መጥታለች። ናሆሜ በጣም ናፍቀኸኛል፣ አንተን ሳላይ መኖር አልቻልኩም እና በሄድኩበት እግሬ ተመልሼ መጥቻለሁ። አንተስ እንዴት ሆኖ ይሆን? ቤትስ እንዴት ሆኖ ይሆን? በማለት ምሩዬ እየተጨናነቀች ወደ ቤቷ ትሄዳለች። ምህሩም ወደ ቤት ስትደርስ ጽዮን የምሩን ልብስ ለብሳ ነበረ። አቤት እንዴት ያምራል! በእሷ ልጅ ምን አይነት ብትሆን ነው በማለትም ቁጭ ስትል ምሩዬ ወደ ቤት ትገባለች። አንቺ ማነሽ በማለትም ትላታለች። አንቺ ራስሽ ማነሽ ስትላትም እኔማ በማን ቤት መጥቶ እንዴት ህዝብ ቤት መጥተሽ ማነሽ ትይኛለሽ በማለትም ትላታለች። ምህሩን ከዛም በኋላ የለበሽው ቀሚስ ኬት ያመጣሽው ስትላትም እሷም ደግሞ ናሆም የኔን ሰጠኝ በማለት ትላታለች። ናሆም ይህንን ቀሚስ ሰጠሽ በማለትም ስትላት አዎ እሱን የሰጠኝ ትላታለች። ከዛም በኋላም ምሩ ትበሳጫለች። ለካ የድሮ ፍቅረኛ ነኝ በማለትም ትላለች። ውድ ቤተሰቦቼ ቀጣዩን ይዤላችሁ እስከምመጣ ድረስ ቸር ሰንብቱልኝ፣ ቸር ቆዩልኝ። እወዳችኋለሁ። ቻናሉን subscribe፣ like ማድረግ እንዳይረሳ።